በግንባታ ላይ የሚገኘውና የመጀመሪያው የአስፋልት ንጣፍ የተደረገለት ከላምበረት 02 የሚወስደው መንገድ የተሰራበት ዲዛይን ለአሽከርካሪ ምቹ አይደለም ሲሉ በአካባቢው የሚንቀሳቀሱ አሽከርካሪዎች ተናገሩ። አሽከርካሪዎቹ ለአርትስ እንደገለጹት የመንገዱ ዲዛይን ለተሽከርካሪዎች አማራጭ የመተላለፊያ መንገድ የማይሰጥ ነው ብለዋል። የመንገዶች ባለስልጣን በበኩሉ መንገዱ ደረጃውን ጠብቆ የተሰራ ነው የሚል ምላሽ ሰጥቷል። ብሩክታዊት ተገኝ የሚመለከታቸውን አነጋግራ ተከታዩን ዘገባ አዘጋጅታለች።
መንገዶች ሲገነቡ ለተሽከርካሪዎች፣ ለተጓዥ ብሎም ለከተማው ውበት እንዲሰጡ ታልመው ይገነባሉ። በመዲናችን አዲስ አበባም የተለያየ የመንገድ ግንባታ ፕሮጀክቶች በየጊዜያቱ ይከናወናሉ። የኮተቤ መንገድም ከነዚህ የመንገድ ፕሮጀክቶች አንዱ ሲሆን አርትስን በቦታው በመገኘት የወጣለትን እንዲሁም እየተገነባ ያለበትን ዲዛይን ተመልክቷል። የመጀመሪያ የአስፓልት ንጣፍ የተደረገለት ከላምበረት 02 የሚወስደው መንገድ የተሰራበት ዲዛይን ለአሽከርካሪ ምቹ እንዳልሆነ በአካባቢው ሲንቀሳቀሱ ያገኘናቸው አሽከርካሪዎች ተናግረዋል።
ፕላኑ ላይ ፕላን አውጪው ግራ የተጋባ ሰው ነው። ቁም ነገር ነው የምልሽ። እኔ መንገድ ዳር ፕላን አውጪ ነው የሚመስለኝ። ዝም ብሎ እኔ እስቲ እንደዚህ እንስራ ምናምን የሚባል ነገር አለ አይደል? እንደዛ ነው ብዬ ነው የማስበው። ለምን ይሄ መሀል ላይ ያለው ጭራሽ አይደረግም። በዚህ በሁለት በኩል ቢሰራል ወይ በሶስት በኩል ይሄ መሀል ላይ ያለው ቢነሳልን ደስ ይለናል። አሁን አምሽቶ የሚመጣ አለ፣ መሀል ለመሀል ሲመጣ እንዳለ ይወጣበታል። ስንት መኪና ነው እኛ ከዚህ ላይ ያስወረድነው? ስንት መኪና፣ ብዙ መኪና ነው። እዚህ ጋር ባለፈው የተገጩት ይሄ መንገድ ሽሽት ነው። ስለዚህ ለአደጋ የተጋለጠ ነው። ይሄ ነገር ቢነሳልን ደስ ይለናል።
እንደምታየው አንድ መኪና እንኳን ለማለፍ ባጠገቡ እንኳን ራሱ ለማለፍ አንዱ መኪና ራሱ እንኳን ራሱን ችሎ ለማለፍ እንኳን በጣም ነው የሚቸገረው። እንኳን አይደለም ሁለት መኪና ሶስት መኪና ያሳልፋል የተባለው ማለት ነው። ሁለተኛ ማታ ላይ ብታይ ደግሞ ማታ ላይ ለእይታም አስቸጋሪ ነው። ከዛ በፍጥነት ለሚመጣ መኪና እንደምታየው እንደዚህ ለመዞር አሁን በጣም አስቸጋሪ ነው። እዚህኛው ደሴት ላይ እየወጡ ነው በጣም ብዙ ጊዜ መኪና አደጋ እየደረሰ ያለው። ይሄንና ደግሞ 02 ጋር ሂጂ ደግሞ 02 ጋር አንደኛ ሲሰራ እያንዳንዱ ነገር ያማከለ አይደለም። ይሄ ከኪዳነ ምሕረት ወደ ላይ የሚመጣ መኪና ማሳበሪያ ያስፈልገዋል። ማለትም እንደ ዋና መንገድ ነው። ትልቅ የህዝብ ፍሰት ያለበት ነው። ምናልባት የምታውቂው ከሆነ በሚናሮል የሚያስወጣው መንገድ ማለት ነው። ትልቅ የህዝብ ፍሰት ያለበት ነው። እዛ ጋር አሁን አካፋይ መኖር ነበረበት፣ ወይ በትራፊክ መብራት ይሁን ወይ በደሴትም ይሁን።
አርትስም እየተገነባ ያለው የመንገዱ ዲዛይን ለከተማው የሚመጥንና ለአሽከርካሪዎች አማራጭን እንዲሁም በከተማው ላይ ያለውን የትራፊክ መጨናነቅ የሚቀንስ ነው ወይ ሲል ለአዲስ አበባ መንገዶች ባለስልጣን ጥያቄውን አቅርቧል።
በመሀል ግን በ curbstone ነው የምንለው። በ curbstone separate የተደረገ የተለየ አለ። እሱም የሚሰጠው አገልግሎት ለአውቶቡስ ብቻ ነው። በመሀል የቀሩት ቦታዎች ደግሞ የአውቶቡስ መጫኛና ማውረጃ ወይም ደግሞ station ብለን የምንጠራው ለዛ reserve የተደረገ ቦታ ነው ማለት ነው። So ለሌሎች መኪናዎች የሚፈቀደው ሌሎች አጠቃላይ mixed use የምንለው vehicle ኦች አጠቃላይ outer edge ኦቹን ነው የሚጠቀሙ ማለት ነው። በቀኝም የሚሄዱት በግራም የሚሄዱት ማለት ነው። የአንድ መንገድ ስፋት ስታንዳርዱን ጠብቆ የተሰራ ማለት ነው እና ለትልቁ መኪናም ያሳልፍ ይችላል። ስለዚህ እዛ ገብቶ ማለፍ የተቸገረ መኪና አላጋጠመንም። ምናልባት መረጃ ስለሌለ ሊሆን ይችል ይሆናል። ትልልቅ lowbed ኦቹ ትልልቅ ተሽከርካሪዎቹም ጭምር የኮንስትራክሽን ማሽነሪዎችም በዛው መንገድ ነው የሚሄዱት።
የአዲስ አበባ መንገዶች ባለስልጣንም ይህን ቢልም መንገዱ በሶስት የተለያዩ መስመሮች የተከፋፈለ በመሆኑና የመንገድ ላይ ጠቋሚ ምልክቶች ባለመኖራቸው ለመዞርና ለማለፍ በሚደረግ የአሽከርካሪዎች እንቅስቃሴ ለአደጋ ተጋላጭ እንደሚያደርግ አርትስ ተመልክቷል። የመንገዱ ዲዛይንም ለተሽከርካሪዎች አማራጭ መተላለፊያን የሚሰጥ ባለመሆኑ በመንገዱ ላይ አደጋ ቢያጋጥም ከፍተኛ መስተጓጎልን ያስከትላል።